ቆይ ቆይ አንዴ እንዳታሳልፉት። እንዴት ናችሁ? ዛሬ አንድ ነገር ለማለት ነበር የመጣሁትኝ እና የአንድ ወንድሜን ቪዲዮ እያየሁኝ የሴቶች አለባበስን ካፌ፣ ሬስቶራንት፣ ሆቴሎች ምናምን የሚታዩትን የሴቶች አለባበስን የሚተች ቪዲዮ አይቼ አንድ ነገር አስታወሰኝ እና እናንተንም share ላድርጋችሁ ብዬ መጣሁኝ። ምንድነው ያጋጠመኝ? እንግዲህ የሆነ ጊዜ በ journalism ፈተና ነበረኝ። አንድ ትልቅ የሬዲዮ ጣቢያ ላይ ነው እና ፈተናችንን ተፈትነን ዜና እንድናዘጋጅ ነበር የተሰጠን። አንደኛው ፈተና ወይም የመጨረሻ ፈተና ማለት ይቻላል። እና ዜናውን ስናዘጋጅ አጋጣሚ ሆኖ ይሄ ነገር በጣም ይከነክነኝ ስለነበረ ዜናውን ያዘጋጀሁት እዛ ጋር ነበር። በዛ ጉዳይ ማለት በሴቶች አለባበስ ልክ የሴቶች ጉዳይ ሚኒስቴር፣ የሴቶችና ሕፃናት ጉዳይ ሚኒስቴር እንደሚያሳስበው አድርጌ ነበረ ዜናውን ያዘጋጀሁትኝ። እና ምንድነው እንግዲህ ትልቅ ታዋቂ ሰው ነው እንግዲህ ሚዲያ ላይ ምናምን የሚሰራ ሰው ነው እና በፈተናው ጊዜ ያለኝ ነገር ቢኖር ምንድነው ዜናውን ቀይሪው ነበረ። እኔ ማለት የፈለግኩት ይህንን የሚያጋጥመኝንም ነገር ለእናንተ share ማድረግ የፈለግኩት ነገር በተለይ ሴቶች፣ ወንዶችን በእርግጥ ይመለከታችኋል፣ ግን በተለይ ሴቶች ማለት ነው ፈልገው የሚለብሱትን፣ ፈልገው አጫጭር ቀሚስ፣ የሚያሳቅቅ ቀሚስ የሚለብሱትን እየገባችሁ በ comment ከምትተቹ፣ እነሱ ጋር ስድድብ ውስጥ ከምትገቡ፣ ሳይፈልጉ እንጀራ ፈልገው የቤተሰብ አስተዳዳሪ ሁነው ህይወታቸውን ለመቀየር ይህንን አጋጣሚ ወይንም እንደዚህ አይነት ስራ ውስጥ መግባት ቢፈልጉ ኖሮ እኮ ድሮ ያደርጉት ነበር። ግን በሀቅና በእውነት መንገድ ራሳቸውን ከዝሙት ጠብቀው፣ ራሳቸውን ከእንደዚህ አይነት ነገር ጠብቀው በእውነት መንገድ ሰርተው ለማግኘት ብለው ነው ካፌ ላይ፣ ሆቴል ላይ፣ ሬስቶራንት ላይ እና መሰል ነገሮች ላይ እነዚህ ሰዎች የሚቀጠሩት። ለሀቅና ለእውነት ብለው ነው እዛ ላይ የሚቀጠሩት። ሰርተው የእውነት ገንዘብ ለማግኘት፣ ቤተሰቦቻቸውን፣ family ዎቻቸውን ለማስተዳደር ነው። እና በተለይ ሴቶች እህቶቼ ገብታችሁ ሌሎችን ከምትዘልፉ፣ ሌሎችን ከምትሳደቡ፣ እርስ በርስ ሴቶች ጋር ሌላ አይነት ውስጥ ከምትገቡ፣ የእውነት ድምፅ ሊሆኑ የሚገባቸው ሳይፈልጉ ለመስራት ሲሉ ብቻ ይህንን እያደረጉ እየተሳቀቁ ያሉ ብዙ እህቶች አሉና ለእነሱ ድምፅ ብትሆኑ፣ ይህን ነገር እንደ challenge ብናንቀሳቅሰው የሚል ሀሳብ አለኝ። ምክንያቱም እኔ አንዳንዴ ግራ የሚገባኝ ለመብላት የሚሄደው እኔንም ጨምሮ ሁላ ማለት ነው በእነሱ አለባበስ እንሳቀቃለን። እነሱም ተሳቀው ዝቅ እንኳን ማለት እስከሚያቅታቸው ድረስ ነው ያሉት። እና በዚህም ገንዘብ የምታገኙ ሆቴሎች፣ ካፌዎች፣ ሬስቶራንቶች ይህን ቪዲዮ እያያችሁ ከሆነ ማለት ነው በእነሱ የምታገኙት፣ በእንደዚህ እየተሳቀቁ በምታገኙት ገንዘብ እናንተ ሆዳችሁ አይሞላም። እኔ ይህንን መናገር እፈልጋለሁ። ከዛ ውጪ ገና የሴቶች ጉዳይ ሚኒስቴር እዛ ጋር የተቀመጣችሁት የሴቶችን መብት ለማስከበር እስከሆነ ድረስ ይህን ነገር እናንተን የሚመለከታልና አንድ ነገር ብታደርጉ ባይ ነኝ። ከተደፈሩ፣ ሌላ ጥቃት ከተፈጸመባቸው፣ ትንኮሳ ከተፈጸመባቸው በኋላ እንዲህ ሆነ እንደዛ ሆነ ማለት መፍትሄው እኔ ብዙም አይታየኝም። ስለዚህ እናንተም ይሄንን ነገር ብታደርጉ፣ ሁላችንም እህት አለን፣ ሁላችንም ወንድሞች፣ እናንተም እህቶቻችሁ፣ ሚስቶቻችሁ በዚህ ስራ ተሰማርተው ሊሆን ይችላል። ስለዚህ ሁላችንም ይሄን ነገር ብናንቀሳቅሰው፣ የአንድ ሰው ብቻ ጉዳይ ባናደርገው ባይ ነኝ። ሆቴሎች፣ ሬስቶራንቶች ደግሞ በሴት ልጅ ገላ አይደለም፣ እናንተ በምትሰሩት ስራ ነው ትርፍ ማግኘት ያለባችሁ። በምትሰሩት ስራ ነው ሆቴላችሁ በሰው መሞላት ያለበት እንጂ በሰው ገላ አይደለም። የዝሙት ነገርን ባናሰራጭ እላለሁኝ እና ይህንን ለማለት ነው። እባካችሁ share እያደረጋችሁት እናንተም የራሳችሁን ሀሳብ እየጨመራችሁ እዚህ ላይ ብንሰራ ሴቶች እህቶቻችንን ከመሳቀቅ እንታደጋቸው። ስራ ብለው እስከወጡ ድረስ መስራት ያለባቸው በጉልበታቸው እንጂ በገላቸው ሊሆን አይገባም እና እባካችሁ ይህን ነገር share አድርጉት። የምትሳደቡ፣ እንደፈለጉ እየለበሱ ሰውነታቸውን እያሳዩ እንደፈለጉ ለሚሆኑት እህቶቻችን ስድባችሁን ቃላችሁን ከምታወጡ፣ እናንተም በእነሱ ከምትኮነኑ ድምፅ መሆን የሚገባቸው ብዙ እህቶች አሉና የምትሳደቡ እየገባችሁ ሌሎች comment ኦች ላይ ከምትናገሩ በራሳችሁ page ለሌሎች እህቶች ድምፅ ብትሆኑ ባይ ነኝ። ሰላም ዋሉ። መልካም ቀን።